በአማራ ክልል ሰላሙን ከማስፈን ጎን ለጎን የግብርና ስራው በወቅቱ እንዲከናወን ርብርብ እየተደረገ መሆኑን የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ አቶ አጀበ ስንሻው ተናገሩ። በጸጥታ ኃይሉና በሕዝቡ ትብብር የጸጥታ ችግሩን ተቋቁሞ ግብዓት ለማድረስ የሚደረገው ጥረት ውጤታማ መሆኑም ተናግረዋል።
በማዳበሪያ አቅርቦቱ በኩል የተሻለ ነገር አለ። በስርጭቱም የተሻለ ነገር አለ። አርሶ አደሩ ይህን ወስዶ በመጠቀም በኩልም ከባለፉት ዓመታት የተሻለ አቅርቦት አግኝቷል። የተሻለ ፍላጎቱን ሊያሳካ የሚችል አግኝቷል ብለን እናስባለን። ይሄ የሆነው አሁን ባለው ክልላዊ ሁኔታ ላይ ሆነን ነው። አሁን ያለው ክልላዊ ሁኔታ ምን እንደሆነ ይታወቃል። ከዚህም ከዛም በጣም የሚያስቸግሩ ነገሮች እንዳሉ ይታወቃል። ነገር ግን የልማት ጉዳይን ከወሰድከው የሁላችንም ጉዳይ ነው የሚሆነው ማለት ነው። ይህንን ባለው የህዝቡ ትብብር፣ የጸጥታ ኃይሉ ትብብር፣ የባለሙያውና የአመራሩ ትብብር ብዙ የአቅርቦትና የስርጭት ስራችን የተሳካ እንደሆነ አድርገን ገምግመናል።
ሀገር የሚለማው ሰላም ሲኖር ብቻ ነው ያሉት ምክትል ቢሮ ኃላፊው በችግር ውስጥ ሆኖም ግን የግብርና ባለሙያዎች አርሶ አደሩን ለመርዳት ቁርጠኛ መሆናቸውን አስታውቀዋል።
የግብርና ልማት ስራ ከፖለቲካ እሳቤ በላይ ነው። አሁንም ባለው ሁኔታ የፖለቲካ ፍላጎት ያላቸው ኃይሎች ሊፋለሙ ይችላሉ። ነገር ግን ደግሞ አጠቃላይ በልማት ጉዳይ ላይ በተመለከተ ከዛ በላይ ነው ብሎ መስራት አስፈላጊ ነገር ነው የሚሆነው። አሁን አይተህ እንደሆነ የግብርና ባለሙያው በብዙ አካባቢ ስራ ላይ ነው ያለው። Like ልክ እንደ ቀይ መስቀል ባለሙያ የቀይ መስቀል ባለሙያ ችግር ባለበት ላይ ሁሉ ገብቶ ስራዎችን ይሰራል። የግብርና ባለሙያውም አሁን ያለው ጉዳይ ሳያግደውና ሳይበግረው ወደ አርሶ አደሩ ቀርቦ ለአርሶ አደሩ አገልግሎት እየሰጠ ነው ያለው ሰው። ይህንን ሙሉ አድርገን የበለጠ መስራት መቻል ይጠበቅብናል።
የክልሉ የማዳበሪያ አቅርቦት 60% ላይ መሆኑን ያነሱት አቶ አጀበ ቀሪውን 40% ለማሳካት የሁሉንም ርብርብ የሚጠይቅ ነው ብለዋል።
በዚህ የመኸር ስራ የምንሰራው ስራ ለክልላችን ልማት እጅጉ ወሳኝ ነው። በዚህ መኸር ላይ የሚፈጠር መዘናጋት ለክልላችን ኪሳራ ትልቅ ቀውስ ሊያስከትል ይችላል። ስለዚህ ይህንን የመኸር ስራ ሁላችንም በርብርብ በጥንቃቄ ለበጎ ልማት ማዋል መቻል ይጠበቅብናል ማለት ነው። ሰብል ልማት ላይ አተኩረን ካልሰራን ቀጣዩ ጊዜ አሁን ካለው የከፋ ሊሆን ስለሚችል ይህንን ሁላችንም ሳንዘናጋ ያቀድነውና ያስቀመጥነው ግብ እንዲሳካ ሁላችንም በርብርብ መንቀሳቀስ አለብን። ለዚህ እንግዲህ በየደረጃው ያለ አመራር፣ በየደረጃው ያለ ባለሙያ አርሶ አደሩን ጠጋ ብሎ ማገልገልና የዘር ጊዜውን ጠብቆ ዘር እንዲዘራ ማድረግ መቻል ይጠበቅብናል። ለዚህ እንግዲህ መቅረብ ያለባቸው ግብዓቶች የቀረቡ ናቸው ያሉት። አሁን ላይ በአቅርቦት በኩል 60% ነው ያልነው፣ ገና 40% ከዚህ በኋላ የሚቀርብ ማለት ነው። So በአቅርቦቱም በአጠቃቀምም ያለውን ነገር ባለሙያው እና አመራሩ ከአርሶ አደሩ ጎን በመደገፍ የተቀመጠው ግብ እንዲሳካ ሁላችንም በጋራ መስራት መቻል ይጠበቅብናል የሚለውን ሀሳብ ማንሳት እፈልጋለሁ።